السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀሰም ሚዲያ አድማጭ ተመልካች ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? እንዴት ከረማችሁ? ከእኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ሁላችሁም በያላችሁበት የአላህ ሰላም፣ እዝነት፣ ረድኤት ከእናንተ አይለይ እንላለን። ዛሬም በአዲስ ቪዲዮ ነው ለእናንተ ተመልሰን የመጣነው። 75 ካሬ ላይ ያረፈ G+1 ባለ አንድ ፎቅ ቤት ነው። እንግዲህ ዲዛይኑን ወይንም በ 3D design ወይም ደግሞ ምስል ይዘንላችሁ የቀረብነው ማለት ነው። እንግዲህ ይህ ማሳያ 3D design ነው። እንግዲህ እንደምትመለከቱት ባለ ሶስት መኝታ ነው። የራሱ ሳሎን አለው፣ ዘመናዊ ሳሎን፣ kitchen አለው፣ open kitchen ማለት ነው። የራሱ ሶስት አካባቢ bathroom ኦች ወይም ደግሞ መታጠቢያ ክፍሎች ይኖሩታል ማለት ነው። እንግዲህ ተመልካቾቻችን ይህንን እጅግ በጣም ዘመናዊ ቤት እጅግ በጣም የሚያምርና ቦታን ቆጥቦ ቀለል ባለ ዋጋ መስራት እንዴት እንችላለን የሚለውን ዛሬ ለእናንተ ልናብራራላችሁ ወደዚህ በቪዲዮ አዘጋጅተን መጥተናል። እንግዲህ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰቦች ደግሞ ቪዲዮ like like አድርጉት ማለት ነው። እጅግ በጣም ጠቃሚ ቪዲዮዎችን መረጃዎችን እንለቅበታለን። እንዲሁም አንዳንዴም አዝናኝ ቀልዶችንም ጭምር የምንለቅበት ቻናላችን ነው ማለት ነው። ይህ ቻናል ብዙ መረጃዎችን ታገኙበታላችሁ። የተለያዩ ወቅታዊ ዋጋዎችንም ጭምር ታገኙበታላችሁ። አዲስ የሆናችሁ subscribe አድርጉት ይህንን ቻናል፣ እጅግ በጣም ትጠቀሙበታላችሁ ማለት ነው። ቤተሰቦች ደግሞ share እና like በማድረግ ከኛ ጋር መሆናችሁን ታሳዩናላችሁ። ከኛ ጋር ስለሆናችሁ እጅግ በጣም ነው የምናመሰግናችሁ ማለት ነው። እንግዲህ ቤተሰቦቻችን ዛሬ ልናሳያችሁ የወደድነው 75 ሜትር ካሬ ወይንም ደግሞ 75 ሜትር square ላይ ያረፈ ቤት ነው። G+1 ነው። እንግዲህ ባለ አንድ ወለል ህንፃ ማለት ነው። ለመኖሪያ ቤት የሚሆን ቀለል ባለች ቦታ ላይ ቀለል ባለ ዋጋ እንዴት እንስራው የሚለውን ለእናንተ ለማሳየት ነው ይህንን ቪዲዮ ይዘን የመጣነው ማለት ነው። እንደምትመለከቱት ይሄ section ሲደረግ የመጀመሪያው first floor ነው ወይም የመጀመሪያው ፎቅ ላይ ከላይ እንደምትመለከቱት መኝታ ክፍሎቹ ከላይ ይገኛሉ። ሶስት መኝታ ክፍሎች አሉት። Master bedroom አለ። ሁለተኛ ደግሞ የልጆች መኝታና ሌላ ተጨማሪ አንድ የአዋቂ መኝታ ክፍል ይኖረናል ማለት ነው። ይህንን እንግዲህ ሁሉንም ዘርዘር አድርገን ውስጣቸው ምን ምን ይመስላሉ የሚለውን ከሳሎን ጀምረን የምንመለከታቸው ይሆናል። ይህ የምትመለከቱት staircase ነው። የተለያየ አይነት የ material አጠቃቀም ይኖረናል። Actually እንግዲህ ሁሉም የ material አጠቃቀም እንደ ባለቤት ፍላጎትና እንደ ባለቤት አቅም የሚወሰን ይሆናል። ይህንን ቀለል አድርገን ግን በ normal የሚባል አሰራር ለምሳሌ እነ ቀለም፣ እነ ቻክ፣ ጂፕሰም ምናምን፣ ለምሳሌ የተለያዩ Europe standard የሆኑ material ኦች ይኖራሉ። እነዛን ሳይሆን normal በምናውቃቸው material ኦች ተጠቅመን ሰርተን ይህን ቤት በምን ያክል ዋጋ እንጨርሰዋለን የሚለውን ነው ዋጋ የምንሰራላችሁ ማለት ነው። ይህ የምትመለከቱት እጅግ በጣም modern የሆነ living room ነው ወይንም እጅግ በጣም ዘመናዊ የሆነ ሳሎናችን ነው። እንግዳ ማረፊያ ወይም ደግሞ እንግዳ የምንቀበልበት ክፍላችን፣ አረፍ የምንልበት ክፍላችን ሳሎናችን ነው ማለት ነው። ቲቪ ያለበትን ተመልከቱት። እንግዲህ ቲቪ አቀማመጡም wall ላይ ወይም ደግሞ ግድግዳ ላይ በተሰራ ዲዛይን ማስቀመጥ ይቻላል ማለት ነው። TV stand ኡን እንደምትመለከቱት። ከዚህ ቀጥሎ ደግሞ የምናያቸው ተያይዘው የሚሰሩ open kitchen ኦች ይኖራሉ። Dining room ወይንም መመገቢያ ክፍልም ይኖረናል ማለት ነው። ይህ የምትመለከቱት እንግዲህ dining room ኣችን መመገቢያ ክፍላችን ደግሞ ይህንን ይመስላል። በጣም ውስን በሆነ ቦታ ላይ ግን ቦታ አጠቃቀማችን ቦታችንን ቆጥበን፣ ሁለተኛ ደግሞ ዋጋችን ወይም የምናወጣውን cost ዋጋችንን እንዴት መቆጠብ እንችላለን፣ እንዴት ቀለል ባለ ዋጋ መስራት እንችላለን የሚለውን ነው ለእናንተ የምናብራራላችሁ። እንደዚህ አይነትና መሰል የተለያዩ መረጃዎችን ነው የምንለቀው በዚህ ቻናል። Subscribe አድርጉት። ይሄ ቻናል በጣም ይጠቅማችኋል። ቤተሰቦች ደግሞ እስኪ በተቻለ መጠን ሁላችሁም ማለት ይቻላል እንግዲህ የምትመለከቱት በሙሉ share share አድርጉት። ይህንን ቪዲዮ share share አድርጉት። ላልደረሳችሁ አንደኛ ይደርሳል፣ ሁለተኛ ደግሞ የእኛን ቻናል የበለጠ ያሳድግልንና ሌሎች ሰዎችም ወደ እኛ ቻናል በመምጣት ቤተሰብ ይሆናሉ ማለት ነው። ይህ የምትመለከቱት እንግዲህ common የሆነ ወይም ደግሞ የተለያየ እንትን መጠቀም የሚችልበት የእንግዳም ይሁን ማንኛውም ሰው መጠቀም የሚችልበት toilet ነው፣ ሽንት ቤት ነው። እዛው kitchen አካባቢ ላይ እናገኘዋለን ማለት ነው። የመጀመሪያው bathroom ኣችን ወይም ደግሞ toilet ኣችን ይሄ ይሆናል ማለት ነው። እንግዲህ ተመልካቾቻችን፣ okay፣ ይህ ደግሞ እንግዲህ እንደምትመለከቱት ያው kitchen ኣችን ነው ማለት ነው። Open kitchen ከዚህ አብስለን ወስደን ወደ dining room ማስተላለፍ እንችላለን። Dining room ወይም መመገቢያ ክፍል ላይ ወስደን እዛ ከተመገብን በኋላ ይሄ open kitchen ነው ማለት ነው። እንግዲህ የራሱ ተዘግቷል እንደምትመለከቱት። በእርግጥ ይሄንን open ክፍት ማድረግ ይቻላል፣ እንደዚህ በበርም ማድረግ ይቻላል። ይሄንኛው በጣም የሚያምር እንትን ነው፣ ዘመናዊ kitchen ነው ያለን ማለት ነው።
ይህንን ዘመናዊ kitchen እንግዲህ እዚህ ማብሰያችን፣ አንዳንድ ምግብ ማዘጋጃ ቦታችን ነው። እዚህ ካዘጋጀን በኋላ ወደ dining room የምንወስደው ነው ማለት ነው። ይህ ከሳሎን ጀርባ የምናገኘው፣ ከቲቪ ጀርባ ወይም ግድግዳችን ጀርባ ይሄ partition ኑ በኋላ የምናገኘው staircase ኣችን ወይም ደግሞ ደረጃችን ነው። አሰራሩ እንዳያችሁት የ marble ነው ማለት ነው። Marble ተጠቅመን ነው እንግዲህ እዚህ ጋር የምንሰራው ማለት ነው ተመልካቾቻችን። ይህ የምትመለከቱት የመጀመሪያው master bedroom ወይም ደግሞ master bedroom የዋናው መኝታ ክፍላችን ይህን ይመስላል። አባወራው የሚያርፍበት ማለት ነው። እንግዲህ ውስጥ ላይ ራሱን የቻለ bathroom፣ toilet አለው ማለት ነው። እንግዲህ ተመልካቾቻችን እጅግ በጣም አቀማመጡ የቅብ ስርዓቱ ማለት ነው ወይም ደግሞ የቅብ ዲዛይኑ ወይም የቅብ አማራጩ color ኡን ጨምሮ ማለት ነው እጅግ በጣም attract የሚያደርግ፣ ቀልብን የሚስብ፣ በጣም የሚያምር ነው ማለት ነው። እንደምትመለከቱት ምናልባትም ከዚህ ውጪ ሌላ ምርጫ ያላቸው ሰዎች ይኖራሉ። እነዚህ እንግዲህ በባለቤት ምርጫ የሚወሰኑ ይሆናሉ ማለት ነው። Color ን ጨምሮ bathroom ኣችን እንደምትመለከቱት በቁም ሳጥኑ አንደኛው በር ተከፍቶ ነው። ቁም ሳጥን ነው የሚመስለው በሩ ራሱ። በሩን ከከፈትን በኋላ በጀርባ በኩል background ማለት ነው የምናገኘው ነው። ይህ የምትመለከቱት እጅግ በጣም modern የሆነ bathroom ነው። መታጠቢያ ክፍሉ በመስታወት የታሸገ ነው። እንደምታዩት የራሱ ሽንት ቤት አለው ማለት ነው። ማረፊያ እንዳያችሁት ይመስላል። እንግዲህ በጣም እጅግ modern የሚባል ዘመናዊ ዲዛይን ነው ማለት ነው። ተመልካቾቻችን ዲዛይን ማሰራት የምትፈልጉም ጭምር ማለት ነው። ቤት ግንባታ፣ የተለያዩ ቤት ግንባታዎች እየገነባ እንገኛለን። ኮንትራት እንወስዳለን ማለት ነው። ሙሉ ኮንትራት ወስደን ሰርተን በውለታችን መሰረት አጠናቀን የምናስረክባችሁ ይሆናል። ቃላችን፣ እምነታችን፣ ጥራታችንና ፍጥነታችን መለያችን ነው ማለት ነው። ቀሰም ሚዲያ እንግዲህ የራሳችንን website ፈጥረን ከዚህ በኋላ በዛ የምታገኙን ይሆናል። የትኛውንም የጥያቄ ያላችሁ ግንባታ ዘርፍ ላይ ማለት ነው ልትጠይቁን ትችላላችሁ። Comment ላይ ያስቀምጡልን፣ ሀሳብ አስተያየት እንቀበላለን። እንድንሰራላችሁ የምትፈልጓቸው ቪዲዮዎችም ካሉ በዛ መሰረት እንሰራላችኋለን። ይሄ ሁለተኛውና እንግዲህ የእንግዳ ማረፊያ መሆን የሚችለው ሌላኛው ወይም ሁለተኛው bedroom ኣችን ወይንም ማረፊያ ክፍላችን ነው ማለት ነው። መኝታ ቤት ማለት ነው። እንግዲህ ሌላውና የመጨረሻ ሶስተኛ ክፍል ይኖረናል፣ መኝታ ክፍል ማለት ነው። ለልጆች ማድረግ የምንችለው ይህ common bathroom ነው። Common ማለት ለጋራ ከላይ አድርገ ነው የልጆች መኝታ ቤት የሚያድሩ ልጆችም ወይንም እዛኛው class ም ያሉት ወይም ደግሞ ሁለተኛው መኝታ ክፍል ያሉትም ሰዎች መጥተው መጠቀም የሚችሉበት common ወይንም የጋራ የሆነ ሽንት ቤትና መታጠቢያ ክፍል አለን ማለት ነው። እንግዲህ ተመልካቾቻችን ይህ ኮሪደር ነው። በኮሪደር ላይ ሄደን ይህንን በር ስንከፍት እንግዲህ የምናገኘው ምንድን ነው? እስኪ አብረን እንመልከተው ሁላችንም። Okay፣ እዚህ class እንገባለን ማለት ነው። ይህ እንደምትመለከቱት የልጆች መኝታ ክፍል ነው ማለት ነው። ተደራራቢ አልጋዎችን ማድረግ የምንችልበት፣ በትንሽዬ ቦታ ብዙ ልጆችን ማስተኛት የምንችልበት ቦታ ነው ማለት ነው። እንዳያችሁት እዚህ ጋር እንግዲህ ሁለት ልጆች ማደር ይችላሉ። ከዛም በላይ እንግዲህ ማድረግ ይቻላል ማለት ነው ተመልካቾቻችን። ይህ የምታዩት ውጫዊ የቤታችን ገጽታ ይህንን ይመስላል ማለት ነው። እንግዲህ 75 ሜትር square ላይ ወይንም 75 ካሬ ላይ ያረፈ ቤት ነው ማለት ነው። ለምሳሌ 100 ካሬ ያላችሁም 75 ካሬውን ተጠቅመን የሚቀረው 25 ካሬው ግቢ ማድረግ ይቻላል፣ green area ማድረግ ይቻላል። ወይም ደግሞ የሚበቃና እንትን የሚል ከሆነ፣ ያቀማመጡ የቤቱ የቦታው አቀማመጥ የሚመች ከሆነ ደግሞ እንግዲህ car entrance ወይም ጋራጅ ማድረግ እንችላለን ማለት ነው። ተመልካቾቻችን መኪና ማቆሚያ ለማለት ነው እንግዲህ። እና በተጨማሪ ደግሞ safety tank ውስጥ ላይ መጠቀም እንችላለን ግቢው ላይ አድርገን ማለት ነው። ምክንያቱም የትኛውም ፍሳሽ መጥቶ safety tank ውስጥ ስለሚጠራቀም ያንን ቆሻሻ የሚያጠራቅምልን safety tank መሰራት ስለሚኖርበት እሱ ደግሞ ቦታ ይፈልጋል። እንደምታውቁት እዚህ ትርፍ ቦታ ላይ ማስቀመጥ እንችላለን። ለምሳሌ አንዳንድ ሰዎች direct ቀጥታ ደውለው የሚጠይቁን ይኖራሉ። 200 ካሬ ቦታ አለን፣ እዚህ ካሬ ላይ 75 ካሬ መስራት እንፈልጋለን የሚሉና የሚጠይቁን ሰዎች አሉ። እንግዲህ ይሄ መረጃ ለእነሱም ይሆናል ማለት ነው። የቦታውን አቀማመጥና የቦታውን ሁኔታ አይተን ወስነን ይህንን ቤት እንዴት አድርገን እንስራው፣ 75 ካሬ እንዴት አድርገን እዛ ቦታ ላይ እናስቀምጠውና እንገንባው፣ construct እናድርገው የሚለውን ጥያቄ መመለስ ይቻላል። እንደ ቦታው አቀማመጥ ማለት ነው። እንግዲህ የሚቀረውን ቦታ ለተለያዩ function ወይም ደግሞ purpose እንድንጠቀም መጠቀም እንችላለን ማለት ነው። ይህ top view ወይንም ከላይ ሆነን ስንመለከተው ቤታችን ጣራው ማለት ነው ይሄንን ይመስላል ማለት ነው ተመልካቾቻችን።
እጅግ በጣም ነው የምንወዳችሁ የምናከብራችሁ ከኛ ጋር ስለሆናችሁ ማለት ነው። ይህ ደግሞ left view ወይም ደግሞ በግራ በኩል ላይ የቤታችን የግራ እይታ ይሄንን ይመስላል። ይሄ ደግሞ front elevation ወይም ደግሞ front view ወይም ደግሞ በ elevation ኣችን ነው በፊት ለፊት በኩል የምናየው ማለት ነው። ይህ ደግሞ በቀኝ በኩል ላይ ያለው ውጩን የተጠቀምነው actually quartz ስራ ነው። Normal quartz ኦች ናቸው። እብነ በረድ የምንጠቀምባቸውም እና እነዚህ አንዳንድ ተለጣፊ እብነ በረዶች ማለት ነው መለጠፍም ይቻላል ከላዩ ላይ። በ normal ግን ስናየው ወይም ደግሞ normal ቅብ ወይም ደግሞ በኳርትዝ ስራ አድርገን ማለት ነው ስንመለከተው ይህ ቤት ስንት ፈጀ ካልን almost እንግዲህ ከ2.8 እስከ 3 ሚሊዮን ብር ድረስ ይጨርሳል ማለት ነው። አሁን ባለው currently ዋጋው ማለት ነው። ሙሉ እንትኑን ለመጨረስ፣ ቤቱን ሰርተን ለማጠናቀቅ ማለት ነው። ምናልባትም ግን ቀለል አድርጎ ለመስራት ካስፈለገ ከ2.5 ከ2.8ም እንዲጠናቀቅ ተደርጎ መስራት ይቻላል ማለት ነው። ተመልካቾቻችን፣ እስካሁን ከኛ ጋር ስለነበራችሁ እጅግ በጣም ነው የምናመሰግነው። ቀጣይ ሌላ ቪዲዮ ይዘን እንቀርባለን። እስከዛው ግን ሰላሙ አለይኩም ወረህመቱላሂ ወበረካቱ።